ቲና ከዚህ ከቤት ውስጥ መውጣቴ ካልቀረ ትሁትን የሆነ ነገር አድርጌ ነው የማወጣው እያለች እየፎከረች ነው። ዳንኤል እንዴት ተባለውም በባለፈው የኔ ፍቅር እያለ ሲያወራት የነበረችው ልጅ እውነትም ፍቅረኛው ኖራለች። ካሌብ ትልቅ ሬስቶራንት ውስጥ ከሆነች ቆንጅዬ ከሆነች ሴት ጋር አየሁት ብሎ ወደ ቤት መጥቶ ለቲና ይነግራታል። ቲና ይህንን ነገር ስትሰማ በጣም ትበሳጫለች። ቆይ ግን አንቺ ምን ሆነሽ ነው? ምንም መረጋጋት አይታይብሽም። ወንድምሽ አይደል እንዴ? በዛ ላይ ደግሞ ትልቅ ነው። ለምንድን ነው አንቺ እንደዚህ የምትሆኘው? ብሎ በሚላትም ጊዜ ላለማስነቃት እየሞከረች ቲና ምን ሆነህ ነው ካሌብ? ገና ልጅ እኮ ነው እሱ እኮ ምንም የሚያውቀው ነገር የለም። ልጅቷ ብታታልለውስ ምናምን እያለች ዝም ብላ ትቀበዣዥራለች። ከዛም እንደዛ ከሆነ ለማንኛውም አንቺ ተረጋጊ ይላትና ወደ መኝታ class ገብተው ይተኛሉ። ከተኙ በኋላ ግን እሷ ቁጭ ብላ ነበረ። ምክንያቱም ዳንኤል ከሌላ ሴት ጋር አየሁት ብሎ በሚነግራት ጊዜ በጣም ነው የተናደደችው። ካሌብ የሚያውቀው ዳንኤል የቲና ወንድም እንደሆነ ነበር እሷ የሚመስላት እንጂ ካሌብ በደንብ ያውቃል። ከዛ በኋላም ተኝቶ ብድግ ብሎ ሲያያት እሷ ቁጭ ብላለይ። ቲና ምን ሆነሻል በሚላትም ጊዜ ምንም አልሆንኩም እንቅልፍም ቢያለኝ ትላለች። ቆይ አንቺ ለምንድን ነው እንደዚህ የምታስቢው? ወንድምሽ ማለት እኮ ትልቅ ልጅ ነው፣ በደንብ ሁሉን ነገር ያገናዝባል። እንደ ሕፃን ልጅ ነው እንደ አንቺ የምታየው ይላታል። አይ አይደለም፣ እሺ በቃ እንተኛ ትልና ወደ መኝታቸው ይተኛሉ። ጧት ተነስቶ ልክ ሲወጣ ትቆያለህ እንዴ ብላ ስትለው አይ ትንሽ ልቆይ ይችላለሁ፣ ግን አንቺ ምንም መረጋጋት አይታይብሽም ይላታል ካሌብ። አይ ደህና ነኝ፣ እኔማ በጣም ደህና ነኝ፣ ግን አንተ ዳንኤልን የት ነበር ያየሁት ያልከኝ ምናምን ስትለው መቼም ከአንዲት ቆንጅዬ ሴት ጋር አብረው መጠጥ ጠጡ ማለት ሌላ ነገር አላደረጉም ማለት አይደለም ሲላት፣ እንዴ ጭራሽ አብረው አድረዋል ትለዋለች። እና ታዲያ በመጠጥ ብቻ የሚፋታት ይመስልሻል እንዴ? ሁለቱም እኮ ወጣቶች ናቸው ይላታል። የዚህን የባሰ ንዴቷ ይጨምራል ቲና። ካሌብ ልክ እንዳላወቀ አንቺ ግን ምንም መረጋጋት አይታይብሽም፣ ቆይ ምን ሆነሽ ነው ይላታል በተደጋጋሚ። አይ ደህና ነኝ ካሌብ፣ በቃ አንተም መልካም ስራ፣ መቼ ነው የምትመጣው ስትለው ያው ለምሳ ነዋ፣ ሌላ ለምን እመጣለሁ፣ ምሳ ሰዓት ላይ እንገናኝ ብሏት ቻው ብሏት ይሄዳል። እሱ ከሄደ በኋላም ቲና ሳሎን ቁጭ ብላ እያለ ዳንኤል ይመጣል። ልክ ሲመጣ በጥፊ መታችው። ለምንድን ነው የምትመችኝ? ምን ሆነሽ ነው? እየተረጋጋሽ አይደለም። እየተፈጠረ ነገር አለ፣ ቀስ ብለሽ ለማስረዳት ሞክሪ እያለ ቢላትም አንተ ቆሻሻ ባለጌ ነህ ባለጌ እያለ ተሰርበዋለች። ቆይ አንቺ ግን ምን ሆነሻል? ጤነኛ አይደለሽም። እስኪ የተፈጠረውን ነገር ንገሪኝ፣ መታሽኝ እኮ እያለ ሲላት ይሄ ሲያንስህ ነው አንተ ክደኸኛል። ጭራሽ በእኔ ላይ ሌላ ሴት ጋር ትሄዳለህ። ይህንን ሁሉ ነገር የማደርገው እኮ ለአንተ ብዬ ነበር። ይህንንም ሽማግሌ ቢሆን እንዳይንቀሳቀስ ያደረግኩት ለአንተ ስል ነው በምትለውን ጊዜ ሽማግሌውን እኮ መሄድ መንቀሳቀስ እንዳይችል ስታደርጊ ለእኔ አላማከርሽኝም። አውቃለሁ አንቺ በጣም ክፉ ነሽ፣ ለማንም ሰው ቢሆን በጎ ሆነሽ አታውቂም ይላታል ዳንኤል። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች ሰላም፣ እንዴት ናችሁ? እኔ ደህና ነኝ። እንዴት ተለመደው ወደ ቻናሌ በአዲስ ቪዲዮ ተከስቻለሁ። ትሁት ክፍል 17 የግፈኛዋ ሚስትና የሰራተኛዋ ፍጥጫ የሚለው ድራማ እንደቀጠለ ነው። በባለፈው ክፍል ላይ እንግዲህ እንዳያችሁት ካሌብ ዳንኤልን አባዬን ይዤው እየመጣሁ ደራጅ ላይ ትንሽ ወደ ላይ ማምጣት አቃተኝ ደከመውና ቁጭ ብሏል፣ ናግዘኝ ብሎ ይዞት ወጥቶ ነበር። ልክ ዳንኤል በሩን ከፍቶ ሲወጣ አባትየው ቆመው አይቷቸው በጣም ደንግጧል። ዛሬ ላይ ግን እንዴት ቆመው እንደነበርና እንዴት ቁጭ ብለው እንደነበር ባናውቅም ግን ለሁለት ተጋግዘው ወደ ውስጥ አስገብተውታል። ካስገቡትም በኋላ ቲና ዛሬሳ ተሸክመ ስታስገባው ሽማግሌው እንደማይንቀሳቀስ ወይንም መንቀሳቀስ እንደማይችል አወክ ተረዳህ አይደል ትለዋለች ቲና። ካሌብ ዳንኤል ግን ይሄ ነገር ምንም ሊያሳምነው አልቻለም። በጭራሽ ምንም አላመንም። ሁልጊዜም ይጠራጠራል። መጠራጠሩ ግን እውነት ነበረ። አዎ የካሌብ አባት መንቀሳቀስ ይችላሉ፣ ግን ለእነሱ የሚመስላቸው የማያወሩና የማይንቀሳቀሱ መስሎም ስለሚታያቸው ነበረ ፊት ለፊቱ ብዙ ነገር ሲያደርጉ የነበረው። ግን የካሌብ አባት ጤነኛ ነው። ጤነኛ ያልሆነ መስሏቸው በጣም ብዙ ሚስጥሮቻቸውን ግልጽ አደረጓቸውና ካሌብም አንድ በአንድ የሚስቱን ጸባይ የሚስቱን ስራ ጠንቅቆ አውቋል። እንዳላወቀ ሆኖ ግን ብዙ ጊዜ ብዙ ነገሮችን ለማለፍ እየሞከረ ነበረ።
አባትየው ዛሬ ከነጋ ፀሐይ አልሞኩም እስኪ ወጣ እንበል ይለውና እሺ ብሎ ካሌብ ወደ ውጭ ወጥቶ ፀሐይ ከሞቀ በኋላ ሱቅ ይዞ ሄዶ ለበዓል ለዚህ ለፕሮግራማቸው የሚሆን ልብስ እየገዛለት ነበር። ከዛ ቲና ትሁትን ትሄድና ሰዎቹ የት ሄደው ነው ብላ ስትጠይቃት ሄደዋል የሉም አለች። ወየት ነው የሄዱት? ሱቅ። ለምን? ልብስ ሊገዛለት ነው አላባዬ። የምን ልብስ እንዴ? ለፕሮግራማችሁ ነዋ ስትላት፣ ቆይ ግን ይሄ ሽማግሌ እንደዚህ ኩታ ተጀናንቦ ኩታ ለብሶ ነው እንዴ እኔ ፕሮግራም ላይ የሚገኘው ብላ ስትል፣ አዎ ግድ ነው ይገኛል። ምን ነው አላስደሰተሽም? አለቻት ትሁት። አዎ እንደዚህ አይነት ሰው እንዴት ነው ኩታ ተከናንቦ ስንትና ስንት ሰው ባለበት ሄዶ የሚቀመጠው አጠገቤ? ይሄ ሰውዬ ፕሮግራሜ ላይ ባይገኝ ደስተኛ ነኝ። ለምንድን ነው አርፎ የማይቀመጠው? እያለች ተቀባጣጠራለች። ትሁት ግን ካሌብ አባቱ ስለሆነ ግዴታ መኖር አለበት፣ አባቱ የሌለበት ፕሮግራም ደግሞ በጭራሽ አይደምቅም ብላ ነበር የመለሰችላት። በቃ አንቺ ይሄ ነገር ያስደስትሻል ማለት ነው ስትል፣ አዎ ትሁት በደንብ ነው የሚያስደስተኝ፣ አንቺ ያስደስትሽም እንዴ አለች። አዎ እኔ አያስደስተኝም፣ ሽማግሌው ቤት መዋል አለበት። ቆይ ለምንድን ነው የሚሄደው እያለች ትበሳጫለች ትሁት፣ ቲና ማለት ነው። ከዛ ካሌብና አባቱ መጡ። የት ሄዳችሁ ነው ብላ ስትጠይቀውም ለአባቱ ለፕሮግራም ልብስ ሊገዛ እንደሄደ ነገራት። ለምንድን ነው የሚሄደው? ለምን ቤት አይቀመጥም? እንደዚህ በውልቸር እየተገፋ ስንትና ስንት ሰው ባለበት ፊት ለፊት መቀመጡ ጥሩ አይመስለኝም ብላ ስትለው፣ ቆይ አንቺ ልጅ ግን ይህንን ነገር ምነው ደጋገምሽው? አባቴ እኮ ነው። አባቴ የሌለበት ፕሮግራም እንዴት አይነት ፕሮግራም ነው ይሆናል ብለሽ የምታስቢው? በጭራሽ አባቴ የሌለበት ፕሮግራም አይካሄድም። ስለዚህ አባቴ ይሄዳል። እየመረሽም ቢሆን ዋጭ ብሏታል እንግዲህ ማለት ነው ካሌብ። ቲናም ያው ባትደሰትም እንግዲህ ግዴታ ፕሮግራማቸው 3 ቀን እንደቀረው ለትሁት ሄዳ kitchen ውስጥ ትነግራታለች። በጣም ደስ ያላት ትመስላለች። ትሁት ምን ነው ግን እንዴት ልትደሰች ቻልሽ ብላ ስትላት እና ታዲያ የእሱ ቤተሰቦች እኮ እኔና ካሌብ እንዴት ተጋባን አያውቁም ነበር፣ ዛሬ ላይ ግን ይፋ ሊሆን ነው በምትላትም ጊዜ የሚበልጠውን የእሱ ቤተሰብ የሚባለውን ሰዎች እኮ በደንብ አውቀሻቸዋል፣ ግን ከቀሩት ቤተሰቦች ጋር ልትተዋወቂ እንደሆነ አውቃለሁ። ያን ያክል እንደዚህ ሊያስደስትሽ የቻለበት መንገድ ግን ሊገባኝ አልቻለም ብላ ስጠይቃታለች ትሁት ቲናን ማለት ነው። ቲናም ከዚህ ከፕሮግራሙ በኋላ የፈለግኩትን ነገር ማድረግ እችላለሁ እያለች ለትሁት ታወራታለች። ትሁት እሺ ለምሳሌ ምን ማድረግ ነው የምትችይው ብላ ስትጠይቃትም ለምሳሌ አንቺን ማባረር፣ ባልተብየውንም መፍታት፣ በቃ የፈለግኩትን ነገር ማድረግ እችላለሁ እያለች ጉራዋን እያወራች ትገኛለች። ትሁትም ይህንን ስትሰማ አሀ ለዛ ነው ማለት ነው ፕሮግራሙ የሚዘጋጀው ብላ ስትጠይቃትም አዎ አለች። በጣም ለፋሽ አለቻት ትሁት። ቲናም ማለት አልገባኝም፣ እነዚህ ነገሮች እኮ አሁን ራሱ እስከ ዛሬም ማድረግ ትቼ ነበር፣ ለምንድን ነው ከፕሮግራሙ በኋላ ማድረግ የፈለግሽው የሚል ጥያቄ ነው ያቀረበችላት ነበር። ቲና ትሁትን እባክሽን የምትፈልጊውን ብር ልስጥሽና አንቺ ከዚህ ከቤት በፈቃደኝነት ውጭልኝ ብላ ስትጠይቃት ምንድን ነው የምትሰጭኝ? ለምንድን ነው ውስጥ የምትሰጭኝ? እያለች ስትጠይቃት ትሁትም ምን ያህል ብር ብሰጥሽ ነው ይህንን ቤት ለቀሽልኝ የምትወጪው በምትባል ጊዜ ትሁት ካሌብ በቃኝ ውጭልኝ ብሎ ሲለይ ብቻ ነው ብላ መለሰችላት። ቲናም ካሌብ እኮ በተደጋጋሚ በቃሽ ከዚህ ቤት ሂጂ ብሎሽ ነበር አለች። ትሁትም እሺ ለማንኛውም ለመጨረሻ ጊዜ ካሌብ ውጪ ይበለኝና ከዛ በኋላ ቤቱን ለቅቄ እወጣለሁ የሚል መልስ ነው የመለሰችላት። ቲናም እሺ ብር አትፈልጊም? ብር አትቀበይኝም? እኔ ብር ብሰጥሽ? ትሁትም እኔ የብር ገረድ አይደለሁም። ለማንኛውም እኔ እንዳንቺ ለገንዘብ ብዬ ማድረግ የሌለብኝን ነገር የማደርግ ሰው አይደለም እያለች አናት አናቷን በመልስ ትመታታለች። ቲናም ኧረ እባክሽ ወገጉን ይዘሽዋል። ለብር ብለሽ እኮ ነው ገረድ የሆንሽው፣ ረሳሽው እንዴ? ላስታውስሽ። ትሁትም ኧረ እባክሽ ከኔና ካንቺ ማን ነው አሳፋሪ ስራ እየሰራ ያለው ብላ ስትጠይቃት ቲና እኔ አላፍርበትም፣ ስራዬን ወድጄና ፈቅጄ የምሰራ ሰው ነኝ። ትሁት ትልቁ አደጋ ደግሞ እሱ ነው። ለማንኛውም እየመጣች ስራ ባታስፈች ደስ ይለኛል። አሁን ስራ ስለያዝኩኝ ምናልባች ተኪችኑ ትወጭልኝ ብላ ትጠይቃታለች። ቲናም እችችችች ብላ በአይነ ቁራኛ ተመልክታት ከ kitchen ውስጥ ውልቅ ብላ ወጣች። አይ ቲና ዛሬ የመጨረሻ ውርደቷ ነው። ፕሮግራሙ ደረሰ።
ከደረሰ በኋላም ተዘጋጅተው እያለ እንግዶችን እየጠበቁ የካሌብ አባት በእግራቸው ጎምለል ጎምለል እያሉ ገብተውባቸዋል። በቀጣይ ሳምንት ደግሞ ዳንኤልና ቲና የሽማግሌውን መራመድ ሲያዩ ምን ይፈጠራል? አብረን እናያለን። ለዛሬ እዚህ ድረስ ይበቃናል። Bye bye።